አድማጭ ተመልካቾቻችን እንደምን ቆይታችኋል? ይህ መስታወት ቲዩብ ነው። ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። ትውውቃቸው የጀመረው በቅዱስ ጴጥሮስ ሆስፒታል ሁለቱም የሕክምና ክትትል ላይ እያሉ ነው። ቅጣውና ሳራ፣ እነዚህ ጥንዶች የዚህ ዘመን የፍቅር ተምሳሌቶች ናቸው። የጽናት አስተማሪዎችም ጭምር። ልክ የዛሬ ዓመት ነበር ቅጣው ለብዙ ዓመት በዊልቸር ለምትንቀሳቀሰው ፍቅረኛው ሳራ ተንበርክኮ የታገቢኛለሽ ጥያቄ ጠየቃት። አሁን ደግሞ እዚሁ መድረክ ላይ ነው ከባለቤቷ ቅጣው ጋር የምስክርነት ወረቀት የተቀበለችው። እሱ ቅጣው ተክለማርያም ይባላል። የ Organic Health Care የሚባል ሀገር በቀል በቲቢ እና በጤናው ዘርፍ ላይ የሚሰራ ድርጅት መስራችና ዋና ስራ አስኪያጅ ነው። እርሷ ሳራ መርሻ ትባላለች። ከሕክምና በፊት የነበረችው ሳራ ጎበዝ ተማሪ፣ ከእናቷ ጋር የምትኖር፣ ሌላ ቤተሰብ የሌላትና ትምህርቷን የተማረች እናቷን እያገዘች የምትኖር ሳራ በድንገት እናቷ ስለሞተችባት አይዞሽ ባይ ስላልነበራት ራሷን ልብስ አጥባና በመስተንግዶ በምታስተዳድርበት ሰዓት ከአንድ ሆላንዳዊ ከሆነ ሰው ጋር ትዳር መስርታ አንድ ልጅ ወልዳ ኑሯን እየመራች ባለችበት ሰዓት ልጇ 3 ዓመት ከ8 ወሩ እንደሆናት ነበር ከሆላንዳዊ ባለቤቷ ጋር በመነጋገር ለልጇ አሪፍ እድል በመመኘት ልጇ ከአባቷ ጋር ወደ ሆላንድ እንድትሄድና ከዛ በኋላ ለእሷ process ላይ እያሉ ነበር ነገሮች ባልታሰቡ አቅጣጫ የተቀየረው። ሳራ በአጋጣሚ ትታመምና ወደ አንድ የግል ሐኪም ቤት ትሄዳለች። በጊዜው ብር ይልክላት ስለነበር ምንም አይነት የገንዘብ ችግር አልነበረባትም። ህመሟን ግን ሊያውቁላት አልቻሉም። በጣም ተመላለሰች። በስተመጨረሻ ወደ ሆስፒታል refer ተደረገች። ሆስፒታልም በሽታዋ ቲቢ እንደሆነ ተነገራት። MDR ነው አሏት። እሷም ደነገጠች። እሷ ላይ ያለ ብቻ ህመም መሰላት። MDR ምንድን ነው ብላ ስትጠይቅ መድኃኒቱን የተለማመደ ቲቢ መሆኗን ተነገራት። 2 ዓመት መድኃኒት ትወስጃለሽ፣ 8 ወር መርፌ ትወጊያለሽ ተብላ ተስፋ ቆርጣ እራሷን ለማጥፋት በወሰነችበት ሰዓት ነበር ቅዱስ ጴጥሮስ ሆስፒታል ከጣሰው ጋር የተዋወቁት። በሰዓቱ እሱም እዛው ታማሚ ስለነበረ እየዞረ ህመምተኛው በሚያጽናና ሰዓት እሷ በተኛችበት አልጋ ላይ ሄዶ አይዞሽ፣ በርቺ፣ ትድኛለሽ እያለ ተስፋ ይሰጣት ነበር። የልጁ አባት ይደውልላት ነበር። ያለችበትን ሁኔታ ነግራው ሁለት ጊዜ ተደዋውለዋል። ሆኖም በዊልቸር እንደምትሄድ፣ እንደማትንቀሳቀስና ለ2 ዓመት ከምናምን ሆስፒታል ውስጥ መቆየት እንዳለባት እንደተነገራት አሳወቀችው። ሆኖም ልጇን ለመጨረሻ ጊዜ ድምጿን የሰማችው ያን ጊዜ ነበር። በኦክስጅን በምትተነፍስበት ሰዓት ልጇ 5 ዓመት ሆኗት ስለነበረ እማዬ አየሩን ሳብ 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 አድርጊ ትድኛለሽ ብላት ነበር። ያኔ ለአንዴና ለመጨረሻ ጊዜ የልጇን ድምፅ ሰማች። አሁን ልጇ በቁጥር 13 ዓመት ሞልቷታል። ከዛን ጊዜ በኋላ የልጇንና የባለቤቷን ድምፅ ሰምታ አታውቅም። ህመሙ እየባሰባት ስለሄደ በዊልቸር እንድትሄድ ተገደደች። መድኃኒቷንም ጨርሳ እንዳገገመች መውጣት አለብሽ ተባለች። ይህች ብቸኛዋ ሳራ ወዴት ትሂድ? ወዴትስ ትጠጋ? ሆስፒታል ለረጅም ጊዜ ቆይታለች። መሄጃ የላትም። መሄጃ እንደሌላት ስትነግራቸው እዚሁ ሌላ በሽታ ትሸምቻለሽ፣ ስለዚህ ብለው ወደ ሚሽን እንድትላክ አደረጓት። ሚሽን ውስጥ ለተወሰነ ጊዜያት እንደቆየች ብዙ ካንቺ የባሱ አልጋ የሚፈልጉ ስላሉ ቤትሽ ሄደሽ ፊዚዮቴራፒ አድርጊ ያሏት። አማራጭ አልነበራትም። ከዚህ በፊት ተከራይታ በምትኖርበት ቤት አንደኛዋ ጋር በመደወል ነይ እኔ እንደምበላው ትበያለሽ፣ እኔ የምጠጣውን ትጠጫለሽ ብላ አስጠጋቻት። እዛ እየኖረች ሳለ ነበር ጣሰው ሊጠይቃት የመጣው። እቤቱም ጋበዛት። 2 ቀን እርሱ ቤት አደረች። በጣም የተቸገረችበት ጊዜ ነበር። ለመጸዳዳት በጣም ስለምትቸገር መብላት እንኳን እየፈለገች ጠግቤያለሁ ትላለች። ሞዴስ ለመቀየር በጣም ለእርሷ ፈተና ነበር። ቅጣው ሙሉ ለሙሉ ችግሯን ተረድቶ አይቶ ለሳራ አንድ መድረክ ላይ ቆሞ ታገቢኛለሽ ጥያቄ ያቀረበላት፣ እርሷም አላሳፈረችውም። ቅጣው የአንድ ልጅ አባት ሲሆን ሳራ ይህን አምና ለቅጣው እንደ ሚስት ለልጁ እንደ እናት ሆና አብረው መኖር ጀመሩ። ለ6 ዓመታት በዊልቸር ላይ የነበረች ሳራ ከቅጣው ጋር መኖር ከጀመረች በአንድ ዓመት ጊዜ ውስጥ በኢትዮጵያውያን ዶክተሮች አማካኝነት ድና ያለምንም ሰውና ዊልቸር ደጋፊነት እየተራመደች በመድረክ ላይ ከባለቤቷ ቅጣው ጋር የምስክርነት ወረቀት ተቀብላለች። በዚህ ዘመን እንዲህ ያለ ፍቅር ይኖር ይሆን? ሀሳብ አስተያየታችሁን comment ላይ ጻፉልን። መስታወት ቲዩብ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር እንሰንብት።